ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ሰላም እንደሆናችሁ ማስባለሁኝ። ዛሬ የምታዩትን በጣም ቆንጆ፣ ሲያዩት የሚያምሩ፣ ሲበላም በጣም የሚጣፍጥ፣ በተለይ በዚህ በጾም ወቅት እንዲሁም ደግሞ በዚህ በሙቀት ወቅት ልናዘወትረው የምንችለው አይነት ቆንጆ ጤናማ የሆነ ሰላጣ እንሰራለን። ሰላጣችን ብቻውን የሚበላ አይነት ነው። ሌላ ተጨማሪ ምግብ ሳናደርግ ብቻውን ሊያጠግበን የሚችል አይነት ምግብ ነው። አሰራሩ በጣም ቀላል ነው። እንደምትወዱት ተስፋ አለኝ። ከወደዳችሁት እንደ ሁልጊዜው like፣ አስተያየታችሁንም ጻፉልኝ። አብራችሁኝ ስላላችሁ በጣም አመሰግናለሁኝ። መጀመሪያ የምናደርገው ነገር ያው black beans እጠቀማለሁ። ይሄ ጥቁሩን አደንጓሬ ማለት ነው። የታሸገው ይገኛል፣ ውጭ ሀገራት ላይ የታሸገው ይገኛል። ያው ሀገር ቤት ግን ጥሬውን ነው የምናገኘው። ዘፍዝፈን አቆይተን ማገንፈል ይኖርብናል። እኔ ግን ማገንፈል አይጠበቅብኝም። ያው Instant Pot ካላችሁ በ Instant Pot ኣችሁ ቢያንስ 20 ደቂቃ ብትቀቅሉት በ high pressure ላይ ምንም ሳታገነፍሉት ማድረግ ትችላላችሁ። ወይ ደግሞ ውጭ ላይ ታሽጎ የሚሸጡትም salt እንትን ያልተጨመረበትን አይታችሁ organic ኦቹን በጣም ርካሽ ናቸው፣ እነሱ መጠቀም ትችላላችሁ። አለቅልቃችሁት በውሃ እሱ መጠቀም ትችላላችሁ። እሱ እየተቀቀለልኝ እዚህ ጋር ሌላ መጥበሻ ጥዳለሁኝ። ትንሽ ዘይት እናደርግበታለን መጥበሻችን ላይ። በቆሎ፣ እነዚህ fresh በቆሎች አሉ አይደል? በረዶ ቤት ሆነው የሚሸጡ፣ እሱን የተጠቀምኩትኝ። ያላችሁን አትክልቶች በዚህ ፋንታ በቆሎ ከሌላችሁ በአተር፣ አተር ከሌላችሁ ብቻ እያተካካችሁ መስራት ይቻላል። ትንሽ ዘይቱ ጋል ሲል በቆሎውን ጨምርና ጠበስ ጠበስ አድርጓለሁ። አለመጥበስ ይቻላል፣ እንዳለ fresh ኡን መጠቀም ትችላላችሁ። እኔ ግን በቆሎ ሲጠበስ በዘይት ትንሽ ሞቅ ሞቅ ሲል በጣም ደስ ስለሚለኝ እንደዛ ነው የማደርገው። ጣዕሙም እውነት ለመናገር ሲጠበስ ደስ ይላል። ስለዚህ ሞቅ ሞቅ ብታደርጉት እናንተም እንደኔ ጥሩ ነው ብዬ አስባለሁ። ትንሽ ደቂቃ ነው የሚፈጀው። ስንት ደቂቃ? ቢያንስ ወደ 8 7 ደቂቃ አካባቢ ቢፈጅ ነው። እዛው ጋል ባለው መጥበሻ አተር ጨምራለሁ። ይሄም አተር በረዶ ቤት ያለው ነው፣ ታውቁታላችሁ። እሱን ነው የምጠቀመው። ይሄንን መቀቀል ይቻላል፣ ገንፈል ማድረግ ትችላላችሁ በሙቅ ውሃ። ግን እኔ ይሄንንም ጠበስ ሲደረግ ስለምወድ ለትንሽ ደቂቃ እሱን እሳት እናስመታዋለን። እሱ እንደዛ እየተጠበሰ እያለ ቅድም ያስገባነው እንትናችን ጥቁሩ black beans ኣችን ተቀቅሎ ጨርሶ ወጥቷል። እዚህ ጋር brown rice እጨምራለሁኝ። አጥቤዋለሁ እንዳያችሁት። ስለዚህ ውሃ ጨምሬ በደንብ ቢያንስ ወደ 15 16 ደቂቃ አካባቢ እሱን ቀቅለዋለሁ። Brown rice መሆን የለበትም። እናንተ የምትጠቀሙት ነጩ rice ያላችሁን መተካት፣ መኮሮኒ መሆን ይችላል፣ ትንንሹ ፓስታ መሆን ይችላል። ብቻ brown rice ጥሩ ነው፣ ለጤናችንም ተመራጭ ነው ብዬ አስባለሁኝ። እሱን እጠቀማለሁኝ። ቀጥዬ አተሩን ያው እንዳያችሁት ሞቅ ሞቅ አድርጌዋለሁ። እሱን አወጣዋለሁኝ። ወዲያው ነው የሚበስለው አተር እንደምታውቁት ምንም ምንም ያህል እንትን አይፈልግም፣ እሳት አይፈልግም። እሱን እናወጣዋለን። ቀጥዬ እዚህ ጋር ያችን መጥበሻዬን ለቅለቅ አድርጌ ውሃ ጥጄበታለሁኝ። ውሃው በደንብ ሲፈላ እዚህ ጋር እንደምታዩት አነስ ያለ ፎሶሊያዎች ጨምራለሁኝ። እናንተ እንደ ብዛታችሁ፣ ቤት ውስጥ እንዳለው ሰው ብዛት ፎሶሊያዎቹን ከዚህ ማብዛት ትችላላችሁ። ፎሶሊያን ከሌላችሁ አለማድረግም ይቻላል። እኔ ያለኝን በዛ እንዲልልኝ ነው እነዚህን ሁሉ የተጠቀምኩት። ካሮት እንጨምራለን። ካሮታችሁንም ከዚህ በላይ ማብዛት ትችላላችሁ። ይሄንን ምግብ picnic ስትወጡ ምናምን ይዛችሁት ልትሄዱት የምትችሉት አይነት ምግብ ስለሆነ በዛ አድርጋችሁ ነገ ልትሄዱ ዛሬ ብታዘጋጁት ራሱ በጣም ቆንጆ የሚጣፍጥ ነው። ለትንሽ ደቂቃ እሳት ላይ እንደዚህ ገንፈል ካደረግነው በኋላ ከትፈን እናዘጋጀዋለን። ስትከትፉ ታዲያ ስንከትፍ በደንብ አድቅቀን መክተፍ ይኖርብናል። በተቻለ መጠን አንድ አይነት እንትን እንዲኖራቸው፣ size መጠን እንዲኖራቸው። ያው መጀመሪያ የሚበላው አይን ነው ተብሏል። ስለዚህ በደንብ አድርገን አሳምረን እናዘጋጃቸዋለን። ካሮታችንንም ፎሶሊያዎቻችንም ሌሎቹንም ከታትፌ አዘጋጅቻለሁ። እነ ቲማቲም፣ ቃሪያ፣ ቆስጣ፣ እነዚህ baby spinach የሚባሉትም ማለት ነው። እነሱን ነጭ ሽንኩርት፣ ቀይ ሽንኩርት ከታትፌ አዘጋጅቻለሁ። ያው ቪዲዮ ላይ መጥቼ እየከተፍኩኝ ጊዜያችሁን አልወስድባችሁም፣ ምክንያቱም ጊዜ በጣም እንትን ነው፣ ክቡር ነው አደለ እዚህ ሀገር በተለይ። ስለዚህ ጊዜያችሁን በመክተፍ አላጠፋም። እነዚህን አዘገጃጅቻለሁኝ። እዚህ ጋር ደግሞ አረንጓዴውን አተር የጠበስኩትን አዘጋጅቻለሁ። ቲማቲሙንም እዚህ ጋር አዘጋጅቻለሁ። እንደምታዩት ዋናው ነገር በተቻለ መጠን ድቅቅ አድርገን መክተፉ ነው። ለዚህ አሰራር በተቻለ መጠን ቲማቲማችን ምንም አይነት ውሃ ባይኖረው ይሄ ውስጡ ያለው ፍሬው ማውጣት በደንብ ይገባናል ማለት ነው። አውጥቼዋለሁኝ እኔ እንትን እንዳይኖርበት፣ ውሃ እንዳይዝብን ማለት ነው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ በደንብ ደቆ የተከተፉት እነሱን በሙሉ እናዘጋጃለን። እንዳልኳችሁ ይሄ አሰራር መከታተፍ ነው። ሌላ ምንም የምንሰራው ነገር የለም። ካሮታችንን፣ black beans ኣችን ወይም ደግሞ ጥቁር አደንጓሬያችን ደርሷል። የቆርቆሮን የምትጠቀሙ ከሆነ በደንብ ታለቀልቁትና ትጨምሩታላችሁ። ሲታይ ያምራል። እንዳልኳችሁ እንደዚሁ አዘገጃጅታችሁ አድራችሁ በሰፋ ባለ ሳህን ከዛ በፕላስቲክ wrap አድርጋችሁት ስትወጡ ይዛችሁት ብትወጡ ከዛ ስታቀርቡት በጣም የሚያምረው ቆንጆ ምግብ ትበላላችሁ ማለት ነው። ከዛ እዚህ ጋር ያው brown rice ኣችን ትንሽ ፍሪጅ ውስጥ አስቀምጨው ነበር ቀዝቀዝ እንዲልልኝ። ከዛ እንደ ሳህናችሁ እንደምትፈልጉት መጠን ሁሉንም መደርደር በቁመቱ ትችላላችሁ፣ እንደኔ ማድረግ ትችላላችሁ። ዋናው ነገር ሲታይ እንዲያምር ነው። ከዛ ቆንጆ dressing ደግሞ እንሰራለታለን። ከዚህ ቀጥለን ዋናው ነገር የሰላጣ መጣፈጡ dressing ኡ ላይ አይደለ? ስለዚህ የሚጣፍጥ ቆንጅዬ dressing እንሰራለታለን። እዚህ ጋር የምታዩት በደቃቁ የተከተፈውን spinach ነው። ሁሉን ነገር ጨማምሬ ጨርሻለሁ። ስለዚህ አሁን dressing ኣችን መስራት እንችላለን። እንደምታዩት እዚህ ጋር አንድ ግንዱን መጥበሻ ቅጠል በደንብ አድቅቄ ከትፌዋለሁኝ። ያጣፍጥላችኋል እሱን ብትጨምሩ። ከዛ ዘይት እንጨምራለን። በዛ ያለ ሩዝ እና በዛ ያለ black beans ስለሆነ የተጠቀምኩት ዘይቱን እና ሎሚውን በዛ ያደረግኩት ለዛ ነው። እያየሁኝ ሁሉን አልጨምረውም፣ እያየሁኝ ነው የማስተካክለው። ከዛ አንድ ሙሉ ሎሚ እጨምቃለሁኝ። ከዛ ቅመማ ቅመሞቻችንን እንጨምራለን። በጣም የሚጣፍጥ የሚጣፍጥ ምግብ ነው። ሰርታችሁ ትነግሩኛላችሁ እንደዚህ ሰርታችሁት ማታውቁት ከሆነ። ከዛ ጨው፣ ቁንዶ በርበሬ፣ የነጭ ሽንኩርት powder ኡን፣ ከዛ የምትፈልጉትን ደግሞ ከዚህ ሌላ የሰላጣ ቅመሞቻችሁን መጨማመር ትችላላችሁ። እኔ ትንሽ በርበሬ ጨምርበታለሁ። በርበሬ ብትጨምሩበት እንደኔ መጠን በጣም ትወዱታላችሁ። በጣም ደስ የሚል ጣዕም ነው የሚሰጥላችሁ። ቆንጆ ነው፣ ጨምሩበት። እውነት በጣም ያጣፍጥላችኋል። ቀጥለን እኔ ስላለኝ ወይም ደግሞ ቆንጆ ጣዕም ስለሚሰጠው የ cumin powder ጨምራለሁ። ይሄ ግዴታ አይደለም፣ ጣዕሙ ደስ ስለሚል ነው። በጣም ትንሽ ነው የሚያስፈልገው። ከበዛም የማምረር ባህሪ ስለሚኖረው ትንሽ ብቻ ብን እናደርግበታለን። የተለየ ጣዕም እንዲሰጥልን ያህል ነው። እንዳያችሁኝ እችን ታክል ይበቃዋል። ከዛ በቃ dressing ኣችን ደረሰ ማለት ነው። አንዳንድ ሰው ከፈለጋችሁ ሰላጣ ላይ dressing ሲሰራ ማር ምናምን ይጨምራሉ። ግን እኔ ሰላጣ ላይ ማር ምናምን ማድረግ አልወድም፣ ለእኔ አይጣፍጠኝም። Brown sugar ምናምን ይደረጋል፣ ግን እኔ እንደሱ አልወድም። በርበሬ አድርጌ በቃ እንደዚህ ነው የምሰራው። ከዛ በደንብ shake እናደርገዋለን። ይኸው እንደምታዩት በጣም የሚያምር እንትን ሆኖልናል፣ dressing ሆኖልናል ማለት ነው። ከፈለጋችሁ ይሄንን dressing አድርጋችሁ በፍሪጅ ውስጥ ማቆየት ትችላላችሁ። ቢያንስ ለ2 ለ3 ሰዓት ማቆየት ትችላላችሁ። ወይም ደግሞ እንደዚህ አዘገጃጅታችሁ አሳድራችሁት በነጋታው ይዛችሁት መሄድ ትችላላችሁ። ወይ ከሰዓት ልትሄዱ ጠዋት ማዘጋጀት ትችላላችሁ። በጣም ቆንጆ ነው። ቤታችሁም እንደዚህ እንደኔ ቆንጆ አድርጋችሁ አዘጋጅታችሁ መመገብ ትችላላችሁ። በተለይ ለዚህ ለሙቀት ሰዓት እንደምታውቁት በጣም ሙቀት ነው። አሁን 90 ምናምን የሚገባበት ሰዓት ነው። ስለዚህ ኧረ 100 የሚገባ አንዳንዴ። ስለዚህ እንደዚህ አይነት ቆንጆ የሆነ ሰላጣ አዘገጃጅተን መመገብ እንችላለን። ከዛ በቃ ማዋሃድ ነው። ሲታይ ራሱ በጣም ያምራል። ጤናማ ነው። ብዙም ደቂቃ አይፈጅም። እንዳያችሁት በቃ mix አድርገን ከዚህ በኋላ ያለው ነገር አውጥተን መመገብ ነው። እዛ ጋር እንደምታዩት ቆንጆ lemonade ሰርቻለሁኝ። ከዚህ በፊት የ lemonade ውን አሰራር ከአንድ ሁለት ጊዜም አሳይቻለሁ። ለዛ ነው ድጋሚ እዚህ ጋር አምጥቼ እማልደግምባችሁ ማለት ነው። መልኩ ያው ያምራል። እናንተም ሰርታችሁ ሞክሩት። በጣም ነው የምትወዱት። በጣም የሚያምር የሚጣፍጥ ቆንጅዬ የሆነ በዚህ ሙቀት ወቅት ልንሰራው የምንችለው አይነት የሩዝ ሰላጣ አሰራር ነው። እንደወደዳችሁት ተስፋ አለኝ። ከዚህ ላይ ከፈለጋችሁ አቮካዶ፣ pineapple፣ ማንጎን ብትጨምሩበት ቆንጆ ነው፣ ይጣፍጣል። ጾመኞች ያልሆናችሁ ደግሞ በደቃቁ የተከተፈ ዶሮዎች፣ ቱናዎች መጨመር ትችላላችሁ። ለዛሬ ያመጣሁት ቪዲዮ ይሄን ይመስል ነበረ። እንደወደዳችሁት ተስፋ አለኝ። ከወደዳችሁት like፣ እንዲሁም ደግሞ አዲስ ከሆናችሁ subscribe፣ አስተያየታችሁን እጠብቃለሁኝ። ሁላችሁም በያላችሁበት ሰላም፣ አገራችንንም ሰላም ያርግልን። ሰላም ሁኑ።